እንደዚሁ ስልኩን ታሳየው ጀመር ለመርት። ይታያል፣ ይሄ እያሳየ ነው አይደለም። በመጨረሻም ጋዜጣ ላይ ወጥታለች። በመጨረሻም የአንዳንዱ ነገሮች እያጣን ያለ ነው። እናቴ እኮ አንብቤዋለሁ፣ ግን የምትፈልጊው ነገር ካለ ንገሪኝ። ማለቴ ላስጠፋው እችላለሁ ይህን ዜና ከድረ ገጽ ላይ። አይ ምንም አይሰራም፣ ጠፋም አልጠፋም። እያንዳንዱ ነገር የምፈልገው አንተ ከኔ ጎን ትቆማለህ ብዬ አስቤ ነበር። እንዴ እናቴ ከአንቺ ጎን ቆሜ እኮ ሁሉ ነገሮችን እያስተካከልኩ ነው ያለሁት። እውነቱን እስከማውቀው ነው ይሄን ነገር እያደረኩ ያለሁት። መርት ይበቃል፣ ይበቃል። እስካሁን እንደዚሁ ከኦኩ ጋር ሆነ ከእሷ ጋር ቆመ እየተከራከርክ ነው። እናቴ እባክሽ ተረጋጊ። ኦኩ እኮ ንጹህ እያለ ሊያወርስ በቃ መርት ውጣልኝ፣ ውጣልኝ፣ በቃ ውጣልኝ፣ ምንም ነገር ስለ ኦኩ እንድታናገረኝም አልፈልግም ብላ ትናገረዋለች። መርት ካለበት ተነስቶ ይሄዳል። እሷ ደግሞ እንደዚሁ እዛው በሀሳብ ትዋጣለች። ሌላ ደግሞ በሌላ በኩል እንደዚሁ ኤላ ቀጥ ብላ ወደ ያችን ቤት ሄዳለች። በርጋም ትቆማለች። ወዲያውኑም መልእክት ትልክለት ጀመረ። ያችን ደግሞ በሌላ በኩል ከሚስቱ ጋር ቆሞ እያወራ እያለ መልእክት ሲገባለት ያየው ጀመር። በርጋ ቆም ያለው የሚል መልእክት ነበር ኤላ የላከችለት። በጣም ከው ይላል። ምንድነው መልእክት ያስደነግጣል። ማን ነው ከማን የተላከል እያለች ትነግረዋለች። አይ ምንም አይደለም፣ ያው በጣም ያናዳል። ስላናደደኝ ነው ቀኔ እንዳለ እንደተበላሸንም ቆጥሮ መፈረም ያለብኝ ነገሮች አሉ። በዚህ ሰዓት ምንድን ነው? ቆይ ነገ አይሆንም? አይ አሁኑንም መሄድ አለብኝ፣ በቃ እንተያያለን ብሎ እንደዚሁ ያስመሰለ ኮቱን ይዝና ስሟት ዞር ይል ጀመር። መርት ምን ሰራለህ እዚህ ምን ያረክ ነው እያለች ደግሞ ትጠይቀዋለች። መጣሁ የሆኑ ነገሮችን ልጠይቅ ነው። ሲናም የታለች? አይ ምንም አይደለም እየጠየቅኩ ነው፣ ብዙ ነገሮች ስለተቀየሩ ነው። ኦኩ ጋር እየሄድኩ ነው ሲናም ኦኩ ጋር እያለም ይናገርና ቀጥ ብሎ ይሄድ ጀመር። አአ ኦኩ ጋር ሊሄድ ነው። በመጨረሻም እስቲ እናያለን ቆይ ብላ እሷም ከጀርባ ትሄድ ጀመር። እንደዚሁ ኤላ ቆማለች። ያችን በሩን ከፍቶ ይወጣል። ምን እያረግሽ ነው ያለሽ? ያምሻል እንዴ? ምን እያረግሽ ነው ያለሽ? እያለ ይነግራታል። ምንም እየጠበቅኩ ነበር፣ በጣም ናፈኩ፣ ለዛ ነው እንዴ። ያምሻል እንዴ? የሚሆን ነገር አታውሪ። ታምሻል እንዴ? ሰው ባይሽስ ቆይ ምን ሆነሻል? ፋሚ ባይሽስ ቆይ አይ እንደዚህ አይነት ነገር አቁም እንጂ። ተይ ተይ እንጂ ተይ እንጂ ተይ እንጂ ምን ላደርግ እችላለሁ? የኔ ፍቅር ቆንጆ፣ የኔ ፍቅር ነይ እንሂድ ከዚህ ቦታ ያለም እጇን ይዛትና እያንቀለቀለ ይዟት ይሄዳል። ወደ ቤቷም ከሰዓታት በኋላ ይከታታል። ቁጭ በይ ወደ ወንበር ቁጭ በይ እያለ ያስቀምጣታል። ትቀመጣለች። ቆይ ምንድን ነው ያምሻል እንዴ አንቺ ሴት ቆይ ያምሻል እንዴ? እንዴት እዛ ቤት ትመጫለሽ? ቆይ ምክንያቱም ስለምወድ ነው። አሁ ቆይ ብታይሽስ ቆይ ምን ሊፈጠር ነው? አባቴ ባይሽስ ቆይ ምን ሊፈጠር ነው? ኤሴን ልጄ ብታይሽስ ቆይ ምን ሊፈጠር ነው? ምን ብዬ ላስረዳቸው ነው? ምንም እኮ አላዩኝም። ተይ እንጂ ተይ እንጂ ወደ ቀልብሽ ተመለሽ። በር ላይ ቆመሽማ እንደዚህ ልታወሪያቸው እያንዳንዱ ነገሮች እኮ በጣም ዋጋ ያስከፍላሉ። ቆይ ምንድን ነው እያልከኝ ያለው? ቆይ እያለች ትናገራለች። እባክሽ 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 እንድታቆሚ አልፈልግም። ገባሽ አይደለ? እኔ ወደ አንቺ እመጣለሁ እንጂ እኔ ወደ አንቺ ጋር ሄጄ ሌላ ቦታም ብሄድ ራሱ አንቺ እንድትከተለኝ አልፈልግም። ተግባባን አይደለ? እያለ እያወራ እያለ ዘላ ግጥም አድርጋ ትስመዋለች። ዝም ይላል፣ ታቅፈዋለች። በጣም ስለማፈቅርህ ነው እያለች ትነግረዋለች። እሷ ታስመስላለች፣ እሱ ደግሞ በፈገግታ ይወጣል። በሌላ በኩል ኦኩና እንደዚሁ ቁጭ ብሎ ምርት እያወሩ ነው ያሉት። ምን እንደተፈጠረ ግራ እየተገባው ነው ያሉት። ለእናቴ ራሱ ማስረዳት ከብዶኛል። እውነቱን ለመናገር አንቺ ንጹሕ እንደሆንሽ ነው የምረዳው፣ እውነቱን ለመናገር ማለት ነው። ግን ሌላ እንዴት ይሄን ነገር ልታምነኝ አልቻለችም? እውነቱን ለመናገር እኮ አዎ ይገባኛል። ግን ይህ ሁሉ ነገር ማን ሊያደርገው ይችላል? ቆይ ዜና ላይ የሚወጣው ነገር እኔ እንደሰረኩ ምናምን ነው የሚወራው። ይገባኛል። ግን ተይው እሱን አትጨነቂ። አሁን እያንዳንዱ ነገሮችን እያሳደርኩና እያየሁ ነው ያለሁት። ሁሉ ነገር እሰራዋለሁ፣ አስተካክሏለሁ። አንቺ ብቻ ምንም ይሁን ምንም እንድትጨነቂ አልፈልግም እሺ እያለም ይናገር ጀመር። እሺ ቆይ እንዴት የሁሉ ነገር ልታስተካክል ነው? ቆይ እስቲ መረጃ ራሱ የለም እንዳልከኝ ቪዲዮ ደግሞ ጠፍቷል አልከኝ፣ ከምን ልታገኝ ነው እያለች ትጠይቀው ጀመር። ተደብቃ ደግሞ ሲያወሩ ታያለች። በቃ ይዞሽ ምንም ነገር አይፈጠርም እያለ ያቅፋታል፣ ያረጋጋታል። እንደዚሁ በመጨረሻም ሲተቃቅፉም አፍጥጣም ታይ ጀመር። አቶ ፋሚ በሌላ በኩል ደግሞ እንደዚሁ ቁጭ ብሏል ሳሎን። አሁን እንደዚሁ ዴኒዝም ሌሎችም አሉ እየተጫወቱ ነው ያሉት። ደህና ነሽ እንዴ ግን እያለች እየጠየቀቻት ያለ ወዲያውኑ ትውስታ ውስጥ ትሄድ ጀመር። ራሷን ያማታል። ዴኒዝ ደህና ነሽ እያለ ይጠይቃታል። ኤስን ኤስን ልጄ ብላ እንደዚሁ ልጇን እንደዚሁ ስታነሳት የነበረው ነገር ትዝ ይላት ጀመር። እንደዚሁ ዴኒዝ ወዲያውኑ አንቺ እዛ ነበርሽ፣ እኔ እኔ ተጠለፍኩት ቦታ ጋር ነበርሽ፣ አይቼሻለሁ፣ እዛ ነበርሽ አንቺ ብላም ተጠይቃት ትነግራት ጀመር። አንቺ እዛ ነበርሽ፣ እዛ ቦታ እኔ የተጠለፍኩበት ቦታ እያለች ታፋጣ ጀመር። አሁን መሬት ተከፍታ ብትወጣት ደስ ይላታል። አፍጥጣ ታያቸው ጀመር። ወዲያውኑ ግን አቶ ፋህሚ ግራ ይገባል። አሁን ዴኒዝ የምትለው እውነት ነው እንዴ እያለም ይጠይቃት ያፋጠው። ምንድን ነው እያለሽ ያለሽ? ቆይ ዴኒዝ ቆይ ቀጥይ እስቲ ቆይ ምንድን ነው በመጨረሻም ከሰርዳር ጋር ያለውን ነገር ወደ እኔ ልታላኪ ነው አይደለም? እኔ በስተት አትመልከች። አይ ይበቃል እንጂ በመጨረሻም እንዳለ የተፈጠረውን ነገር ወደ እኔ እያልሽ ነው። እፍሲም በመጨረሻም እኔ ነኝ ያገኘኋት እናት ስለሆንኩ እንደምንም ብዬ ነው ያዳንኳት። ምንድን ነው ቆይ ንገሪኝ እስቲ ቆይ ለልጄ ህይወቴን ነው የምሰጠው አይደለ እንዴ? ምንድን ነው እያልሽኝ ያለሽው? ቆይ እያለች ትናገር ጀመር። ነገሩን እያጋነለች በቃ ምንም ይፈጠር ምንም አንቺ ብዙ ነገሮች እንዳሳለፍሽ ይገባኛል። ነገር ግን አንቺ ይሄ ሁሉ ነገር በቀላሉ እንደማታየው አውቃለሁ። ተረጋጊ አንቺ። ዴኒዝ እንደዚህ ልታወራ የቻለችው ምክንያቱም ከጎኗ ስለነበረች ነው አይደለ ልጄ? አሁ ባረገችው ነገር አትቆጭም። አይ እኔ እሷን ለመወንጀል አስቤ አይደለም እያለች ትናገራለች። ይገባኛል ይገባኛል፣ በቃ አሁን ራስሽን አረጋጊ እሺ እያለ ይነግራታል። እንደዛ ነው አይደለ? በቃ አሁን እረፍት አድርጊ፣ አንቺ እረፍት አድርጊ፣ ከዛ ሁሉ ነገርም ይቀየራል እያለ ይነግራት ጀመር። ይቅርታ ላረኩት ነገር በጣም ይቅርታ፣ እንደዚህ እንዲሆን ፈቅጄ አይደለም። ኡፍ እንዴት ይሄ ሊሆን ይችላል? አያስፈልግም አያስፈልግም እያለች ትናገር ጀመር። እሺ ነይ ነይ እንሂድ ውዴ፣ ነይ ወደ ክፍልሽ ልሸኝሽ ብሎ ይዟት ይሄድ ጀመር። ስታሳዝን እያለ ሻዩን ይጠጣ ጀመር። አሁ ለጥቂት ነው ያመለጠችው። በሌላ በኩል ደግሞ አይሴ ወደ ሌላ ጋር አምርታለች። ወደ ውስጥ ትገባለች። አአ ሌላ እንዴት ነሽ? ደህና ነሽ? ሁሉ ሰላም ነው? ለአንቺ ትንሽ ስጦታ አምጥቼልሻለሁ። አይ ምንም አያስፈልግም አይሴ እያለች ነግራታለች። ምክንያቱም በአንቺ ልጅ የተነሳ ልጅ fashion show ተቆርጧል። ማለት ምንድነው ያደረግሽ ያለሽው? ሌላ እኮ ምንድን ነው ያደረገችው? እኮ በመጨረሻም ከባባድ የሚባሉ እንደዚሁ ልብሶችን ሰርቃለች ለ fashion show። እንዴት እንደዚህ ታደርጋለች ልጅ? እኮ ሌባ ነሽ እያለች ነው። አዎ ልጆች በመጨረሻም ብዙ ነገሮችን አጥፍታለች። በእሷ የተነሳ ብዙ ነገሮችን አጥቻለሁ እያለች ትነግራታለች። ግን ሌላ እውነቱን ለመናገር መስመር ባታልፊ ደስ ይለኛል። እውነቱ ምን ለመናገር ልጅ እንደዚህ ነገሮችን አታረግም፣ ጥንቅቅ ያደርጋታለሁ። እያረግ ጠፋችሁ ነገር ካለ ልከፍል እችላለሁ። ልጅሽ እየዋሸች ነው ያለችው፣ ምክንያቱም ከስራ ከተባረራችሁ ራሱ ቆይታለች። ምን ብላም አይሴ ከው ትላለች። በሌላ በኩል ኤላ ደግሞ ምግብ እየሰራች ነው ያለችው። ከጀርባ ይመጣና እንደዚሁ ወደ እሷ ጋር እየተጠጋ ዛሬ ደግሞ ሽታሽ በጣም ደስ ይላል፣ ደስታም እያየሁብሽ ነው። በመጨረሻ ምንድን ነው ጠግበሃል እንዴ? አዎ ጠግቤያለሁ እያለ ሊስማ ሲል ቆይ ምግቡ እያለች ወደ ምግቡ ጋር ትሄዳለች። እስቲ ቅመሰው ብላም ታጎርሰው ጀመረ። በጣም ኃይል ይሰጥሃል። ከዛ በኋላ ምግብ እንብላና ቀኑን አንድ ላይ አይደለን? እንደዛ ከሆነ እሺ ቆንጆ ነው እንብላ እያለም ይናገር ጀመር። እሺ እንደዛ ከሆነ surprise ም አለኝ ና እያለች እቃዋን ይዛ እሱም ሳህኖቹን ይዞ እየተከተለም ይከተላት ጀመር። አይሴ ወደ ቤት ተመልሳለች። ወዲያውኑ ኦኩ ቁጭ ብላለች። እናቴ ደህና ነሽ? በጣም ተጨንቄ ነበር። ምን ተፈጠረ? እያለች ትጠይቃት ጀመር። ምንድን ነው ሀሳብ እንዳይገባሽ ደህና ነኝ። ለምንድን ነው ከስራ ተባረሽ ያልነገርሽኝ? እያለች አዎ ተባርያለሁ እያለች ትናገራለች። እንዴት እንደዚህ ታደርጊያለሽ? ቆይ ሌላ በመጨረሻ እንደዚህ ምትሆን አይነት ሴት ናት። በጣም አዝናብሻለች። እናቴ እኮ እኔ አልገባኝም። አይ ተይ እንጂ ተይ እንጂ ኦኩ ያረግሽው ነገር እንድትናገር ይፈልጋል። በአንቺ የተነሳ ተዋርጃለሁ። እኔ ምንድን ነው ያረግሽው? ቆይ እንዴት እንደዚህ ነገሮች ልብሶችን ትሰርቂያለሽ? እያለች ትናገራለች። እኔ አልሰረኩም እናቴ፣ እኔን እያንዳንዱን እኔ ላይ እየቆዩ ስለሆነ እኔ ላይ እያላከኩ ነው ያሉት። በመጨረሻም እያንዳንዱ ነገር ልብሱን ሄደሽ መልሽ። እናቴ እንዴት እኔ ላይ እንደዚህ አይነት ነገሮች ልትይኝ ትችያለሽ? ቆይ እኔ ሌባ አይደለሁም። በቃ እያንዳንዱ ነገር አታውሪ። በቃ አኩ ወደ ቀልብሽ ተመለሽ። በመጨረሻ የሚያረግሽውን ነገር በቃ እውነቱ ነው። ስለዚህ ልጄ ብዬሽ አይደል እንዲያሳደግኩሽ አምኜሽ ነበር እኮ እናቴ፣ አላመንሽኝም። አሁንም እውነቱን እየተናገርኩ ነው እኮ ይበቃል እያልኩሽ ነው ያለሁት። ተግባባን አይደለ እናቴ? አይ okay፣ ይበቃል፣ ይበቃል። ወደ ክፍልሽ ሂጂ፣ ወደ ክፍልሽ፣ ምንም ነገሮችን አልፈልግም ማየትም ብላ ትናገራለች። ያዞራታል፣ ያማታል።
እናቴ እያለች ጠራለች። ወደ ሶፋ ላይ ትወድቃለች። እናቴ እናቴ ንቂ፣ እናቴ እናቴ እያለች ጠራለች። ክው ትላለች። ውሃ ታመጣለች። እንደዚሁም ውሃ እያረገች እናቴ እናቴ እያለች እንደዚሁም ለማንቃት ትሞክራለች። እናቴ ንቂ እያለች ጠራ ጀመረ። በሌላ በኩል እንደዚሁ ቺናር ቆሞ እየተሽከረከረ ነው ያለው። እንደዚሁ ቆይ አባቴ ለምንድን ነው ቆይ እንደዚሁ ነው ያለው? ለምንድን ነው ቆይ ኡፍ። በመጨረሻም ቆይ እኔ ስራዬን አሳየዋለሁ። ቺናር ያንተ ልጅ አይደለም፣ ቺናር የኔ የአጎቴ ልጅ ነው እያለ የነገረው ነገር ቴክን ጭንቅላት ውስጥ ይመላለስበታል። ቆሞ እያሰበ ነው ያለው። በር ላይ ቆሞ በትውስጥ ውስጥ ይሄዳል። ዛሬ እያንዳንዱ ነገር ሰቅዬ የመጣው አአ ጎበዝ ጎበዝ፣ ለዚህ ደግሞ ሽልማት አለ። ቆይ ሽልማለሁ ልጅ፣ እሺ ጠብቀኝ። ደግሞ ሽልማቱ ምን እንደሆነ ትልቅ ነው። እስቲ ትልቅነቱን ቆይታ ያለ እሺ፣ እንደዛ ከሆነ ቆይ እዚህ ጋር ጠብቀኝ መጣሁ፣ እሺ ልጄ ብሎም ይናገርና እየሮጠ ሄደና ሳይክል ገዝቶለት ያመጣ ጀመር። ወድሃል? ወድጄዋለሁ አባቴ፣ አባቴ ፋሚ ወድጄዋለሁ። የኔ ቆንጆ፣ የኔ ቆንጆ በጣም አመሰግናለሁ አባዬ። በቃ እንደዛ ከሆነ እስቲ አሁን ሂድና ልጅ ሳይክሉን ንገው እያለም ያናገረው ጀመር። ከትውስታው እየተመለሰ መቼም ቢሆን ልጄ ልጥል አልችልም፣ አንተ የኔ ልጅ ነህ እያለም አቶ ፋሚ በርጋ ቆሞ ካወራ በኋላ ቺናር ሲያየው ዞር ማለቱን ይቀጥላል። እንደዚህ ኦኩ እያበደች እያለ እንደዚሁ አባትየው ይመጣ ጀመር። ኦኩ አባዬ አባዬ ምን ተፈጠረ? እናቴ ልነቃልኝ አልችልም። ቶሎ በይ ቶሎ በይ መድኃኒቷን አምጪልኝ ቶሎ በይ ቶሎ በይ እሺ ብላ ትሄድ ጀመር። ያነሳትና እንደዚሁ ወደ ሶፋ ያስተካክላት ጀመር። እንደዚሁ ዴኒስ ደግሞ ተኝታለች። ቺናር ቺናር እያለች በትውስጥ ውስጥ ሄዳለች። ከሰርዳር ጋር ያደረገችው ነገር አንተ ብላ ስታብድ ያልነበረውን እያንዳንዱ ነገር ትዝ ይላታል። ባና ትነሳለች። እየሮጠች ካለችበት ክፍል ትወጣ ጀመር። እንደዚሁ የእሱን ደረጃውን እየወረደች ነበር። ልክ እንዳገኘቻት ትጠመጠምባታለች። ዴኒስ ደህና ነሽ? ሰርዳርና ህይወት በህልሜ ቃዥቼ ኤሲኑ በጣም ፈርቼ ነው የመጡት። ለዛ ነው ያቀፍኩሽ። አይዞሽ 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 እሺ እኔ ከአንቺ ጋር ነው ያለሁት። እሺ ምንም ነገር አይፈጠርም። እሺ ደህና ነሽ? እሺ እያለች ትነግራት ጀመር። ኤሱን ምንድን ነው እየሰራሽ ያለሽ እዚህ እያለች ትጠይቃት ጀመር። እናቴ ዴኒዝ በጣም እየቃዠች ነበር እና ስለፈራች ነው ለዛ ነው። አአ ምንም ነገር ይሄ የሚያስፈራ ነገር አብቅቷል እኮ በቃ እረፍት አድርጊ፣ ወደ ክፍልሽ ግቢ፣ አንቺም እንደዛው እያለች ትነግራታለች። እሺ እናቴ በቃ እንተያያለን ብላ ትሄድ ጀመር። እሱን ልክ እንደች ዴኒስ እባክሽ እባክሽ ወደ ክፍልሽ እንድትወጪ አልፈልግም። ወደ ቀልብሽ እስከምትመለሽ ድረስ እያንዳንዱ ነገሮችን ማመሳሰል እስከምትጀምሪ ድረስ እዛው ረፍት አድርጊ እሺ። እሺ አንቺ እውነትሽን ነው፣ በቃ ይቅርታ እንደዚህ በማድረግ ብላም ትናገርና ምስኪኗ ዴኒዝ በመጨረሻም ከአዎ ጋር ካወራች በኋላ ዞር ትላለች። ራሷን እያረጋጋች እንደዚሁ ደረጃውን ወርዳ ወደ ክፍሏ ትገባለች። በረጅሙ ተንፍሳም ወደ አልጋው ላይ መቀመጧን ትቀጥላለች። እያሰበችም ትሄዳለችም። ራሷን ለማረጋጋት እያሰበች እናቷም እንደዚሁ ትዝ ትላትና ስልኩን እንደዚሁ አንስታ ለእናቷ መደወል ታስባለች። ፎቶን አንስታ ከእናቷ ጋር የነበረው ፎቶ ታያለች። እናቴ ናፍቀሽኛል፣ ኡፍ ናፍቀሽኛል፣ ከማስበው በላይ ናፍቀሽኛል እናቴ እያለች በሀሳብ ተዋጥ ጀመር። እንደዚሁም ዴኒዝ። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ዴኒዝ በመጨረሻ እንደዚሁ ካዮ ጋር የነበረውን ነገር ልታስታውስ የምችልበት መንገድ ሊኖር ይችላል ወይ? በሌላ በኩልስ እንደዚህ አቶ ፋሚ ያስጨነቀው የሰርዳር እና የቴኪን ነገር ምን ላይ ሊደርስ ይችላል? ቺናር ሊያውቅ ይችላል ወይስ ምን አይነት ነገሮች ሊፈጠር ይችላል? በሌላ በኩል ያችንና የኤላ ነገርስ የሚያዙበት ነገር ሊኖር ይችላል ወይ? ኦኩ በመጨረሻ ወደ ስራ የምትመለስበት እና እንደዚሁ ሲነም ሌባ እሷ እንደሆነች የሚታወቅበት መንገድ መርት ሊያውቅ ይችላል ወይስ ምን አዳዲስ ነገሮች ሊፈጠሩ ይችላሉ የሚሉትና ሌሎችም በርካታ አጓጊ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like አድርጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩም ቻው።